ሰላም የተወደዳችሁ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ሳምንታዊ የዜና ፕሮግራማችን ነው። እንድትከታተሉን እየጋበዝን በሳምንታዊው የዜና ርዕሳችን እንጀምራለን። አብራችሁን ቆዩ። ኤምባሲው ዲፕሎማት መድቦ በህመም ላይ ያለችውን ዜጋ በማጀብ አገር ቤት እንድትገባ አደረገ። በሪያድ የኢፌዴሪ ኤምባሲ የደሞዝ ክልከላ የተደረገባቸውን ሁለት ዜጎች ገንዘባቸውን እንዲያገኙ አደረገ። በሳውዲ አረቢያ ያለመኖሪያ ፍቃድ ይኖሩ የነበሩ 260 ዜጎቻችን ወደ አገር መመለስ መቻሉ ተገለጸ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ በቅርቡ በአማራ ክልልና በአዲስ አበባ ለተሰዉት ከፍተኛ የመንግስት አመራሮችን የመዘከርና የውይይት መድረክ በሪያድ ከሚኖሩ ኢትዮጵያውያን ጋር አደረገ። ክቡር አምባሳደር አብዱልአዚዝ አህመድ አሁን በሀገራችን በተፈጠረው ሁኔታ መንግስት አጥፊዎችን በመከታተል ለሕግ የማቅረቡን እንቅስቃሴ አጠናክሮ የቀጠለበት መሆኑን ገለጹ። ኤምባሲው ዲፕሎማት መድቦ በህመም ላይ ያለችውን ዜጋ በማጀብ አገር ቤት እንድትገባ አደረገ። ኢትዮጵያዊት ዜጋችን በሳውዲ አረቢያ ለ7 ዓመታት በቤት ሰራተኝነት ስትሰራ የቆየች ሲሆን ባለፈው አንድ ወር ከ15 ቀን ድንገት ባጋጠማት ህመም ሆስፒታል ገብታ ሕክምና ሲደረግላት ቆይታለች። ሚስዮኑ ታማሚ እህት ቤተሰቦቿ ጋር እንድትቀላቀል ሚስዮኑ አንድ ሰራተኛ መድቦ እንዲያጅባት በማድረግ አገር ቤት እንድትገባ አድርጓል። ኤምባሲው በሪያድ ሁለት ሆስፒታሎች የሚገኙ ሁለት ታማሚ ዜጎችን ያገኘ ሲሆን የአንደኛዋን ታማሚ ቤተሰብ ያገኘ በመሆኑ በቅርቡ ወደ አገር ቤት የሚሸኝ ሲሆን የሁለተኛዋን ህመምተኛ ቤተሰብ በማፈላለግ ላይ ይገኛል። በሪያድ የኢፌዴሪ ኤምባሲ የደሞዝ ክልከላ የተደረገባቸውን ሁለት ዜጎች ገንዘባቸውን እንዲያገኙ አደረገ። በሳውዲ አረቢያ ተቡክ በሚባል ግዛት ላለፉት 6 ዓመታት በቤት ሰራተኝነት አሰሪዎቻቸውን ሲያገለግሉ የቆዩ ሁለት ኢትዮጵያውያን ዜጎች የላባቸውን ዋጋ ሳያገኙ ይቆያሉ። በኤምባሲውና በአንድ ኢትዮጵያዊ በጎ አድራጊ ግለሰብ በተደረገ ጥረት በአሰሪዎቻቸው ያልተከፈላቸውን ገንዘብ በድምሩ 12,000 የሳውዲ ሪያል እንዲያገኙ በማድረግ ወደ አገራቸው እንዲሸኙ አድርጓል። ከደሞዝ ክልከላ ጋር በተያያዘ በሹነል ኻዲማት ውስጥ ያሉ ዜጎች ጉዳያቸው ሳያልቅ በማዕከሉ ከወራት እስከ ዓመት በዘለቀ ጊዜ ውስጥ በእንግልት ላይ የቆዩ በመሆኑ ችግራቸው በሳውዲ አረቢያ መንግስት በኩል በአፋጣኝ እንዲፈታና የላባቸውን ዋጋ አግኝተው ወደ አገር እንዲሸኙ ሚስዮኑ የሳውዲ አረቢያ የውጭ ጉዳይ ሚኒስቴር መስሪያ ቤትን ጠይቋል። በሳውዲ አረቢያ ያለመኖሪያ ፍቃድ ይኖሩ የነበሩ 260 ዜጎቻችን ወደ አገር መመለስ መቻሉ ተገለጸ። በሪያድና አካባቢው ግዛቶች ያለመኖሪያና ስራ ፍቃድ ሲኖሩ የነበሩና በጸጥታ አስከባሪዎች ተይዘው በሪያድ የሴቶች ነዚም deportation ማዕከልና የወንዶች የሹመይሲ deportation ማዕከል የቆዩ 260 ኢትዮጵያውያን ዜጎች ሚስዮኑ የይለፍ ወረቀትና የጉዞ ሰነዶችን በማዘጋጀት እንዲሁም ሌሎችንም አገልግሎቶችን በመስጠት ወደ አገር የሚሸኙበትን ሁኔታ አመቻችቷል። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ በቅርቡ በአማራ ክልልና በአዲስ አበባ ለተሰዉት ከፍተኛ የመንግስት አመራሮችን የመዘከርና የውይይት መድረክ በሪያድ ከሚኖሩ ኢትዮጵያውያን ጋር አደረገ። ሰኔ 28 ቀን 2011 ዓ.ም በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት የተዘጋጀው ይህ የመዘከሪያና የውይይት መድረክ ዋና ዓላማ ለተሰዉ ከፍተኛ የመንግስት አመራሮችን ለመዘከር ሲሆን በዝግጅቱ ላይም የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር አብዱልአዚዝ አህመድና ምክትል የሚስዮን መሪ አቶ ካሳ ተሲሳ እንዲሁም ዲፕሎማቶችና ሰራተኞች በአጠቃላይ በሪያድ የሚገኙ ኢትዮጵያውያን በተገኙበት የሻማ ማብራት ስነ ስርዓት ተካሂዷል። የሻማ ማብራት ስነ ስርዓቱን ያስጀመሩት ክቡር አምባሳደር አብዱልአዚዝ አህመድ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር በጋራ ሲሆን ሁሉም ኢትዮጵያዊ የተሰዉ ጀግኖችን በማሰብ ሻማ አብርቷል። በዚህ ዝግጅት ላይ ንግግር ያደረጉት በሪያድ የኢትዮጵያ ኮሚኒቲ ሰብሳቢ አቶ ሻውል እንደተናገሩት ኢትዮጵያ ለሁላችንም የምትበቃ የራሷ ባህልና ወግ ያላት ባለታሪክ ሀገር ናት ብለዋል።
እኛ ኢትዮጵያውያኖች በሰላም እንዳንኖር የቸገረን ነገር ምንድን ነው? ኢትዮጵያ እኮ እጅግ በጣም ትልቅ ሀገር ነች። ለሁላችንም የምትበቃ እጅግ በጣም ትልቅ ኢትዮጵያ ሀገራችን ትልቅ ታሪክ ያላት ሀገር፣ ትልቅ የራሷ የሆነ ወግ ያላት ሀገር፣ በጣም ብዙ የተፈጥሮ ሀብት ያላት ሀገር፣ ለሁላችንም የምትበቃ ሀገር ነች።
አቶ ሻውል አያይዘውም እኛ ኢትዮጵያውያን ከስሜት ወጥተን ወደፊት የምንኖርባትን አገር መመስረት የዜግነት ግዴታ አለብን ብለዋል። ሁሉም ኢትዮጵያዊ ተከባብሮና አንድ ሆኖ መሄድ እንዳለበትም መልእክታቸውን አስተላልፈዋል።
ከስሜት ወጥተን ወደፊት የምኖርባትን ሀገር የመመስረት የዜግነት ግዴታ አለን። አባቶቻችን እኮ ያልተገዛች ሀገር፣ ራሷን ችላ የኖረች ሀገር አስረክበውናል። እኛ ምንድነው ለልጆቻችን የምናስረክበው? ጥላቻን፣ መፈናቀልን፣ ግድያን ምንድነው ለልጅ የማስረክበው? ቆመን ማሰብ ያስፈልገናል ሰዎች።
በዚህ ዝግጅት ላይ ሌላ ንግግር ያደረጉት በሪያድ የኢትዮጵያ ሴቶች ማህበር ምክትል ሰብሳቢ መምህርት መዲና በተሰውት ከፍተኛ አመራሮች በሪያድ የሴቶች ማህበር ስም የተሰማቸውን ጥልቅ ሐዘን በመግለጽ ለመላው ኢትዮጵያውያን መጽናናትን በመመኘት የዚህ አይነት ድርጊት ዳግም እንዳይከሰት ሁሉም ኢትዮጵያዊ የራሱን ድርሻ መወጣት እንዳለበት መልእክታቸውን አስተላልፈዋል።
በሀገራችን የተከሰተውን ችግር በጣም የሚያሳዝን ነው። ኢትዮጵያ ሀገራችን ጀግኖች አጥታለች። ስለዚህ ሁሉም ለኢትዮጵያ ሕዝብና ለቤተሰቦቻቸው ጽናቱን ይስጥ። እኛ የሪያድ ሴቶች ማህበር የተከሰተውን ችግር በጣም ተሰምቶናል። ጥልቅ ሐዘን ተሰምቶናል። እንደዚህ ከዚህ በኋላ እንዲህ አይነት ድርጊቶችን እንዳይፈጸሙ አንድ ላይ ሆነን ሁሉም ኢትዮጵያዊ የራሱን ድርሻ መወጣት ይኖርበታል።
ክቡር አምባሳደር አብዱልአዚዝ አህመድ በቅርቡ በሀገራችን ስለተፈጠረው አሳዛኝ ክስተት ለተሳታፊዎች ማብራሪያ ሰጥተዋል።
ለኛ የተደገሰልን ምን ነበረ? ሰዓረን በመግደል በጎሳ ወታደሮቹ ተለያይቶ መሳሪያ አንዱ ጎሳ የቻለውን ታንክና መሳሪያ artilleries ይዞ ሌላውም መሳሪያ ይዞ መዋጋት እንዲጀምር ኢትዮጵያ የምትባል ነገር እንዳትኖር ማድረግ ነው። እስቲ ጭንቅላታችን ረጋ አድርገን።
ክቡር አምባሳደር አያይዘውም በ social media በሚሰራጩ ያልተገቡ መረጃዎች ማህበረሰቡ መጠንቀቅ እንዳለበት አሳስበዋል።
አሁን እኮ በድህነት ምክንያት ነው እዚህ በየቦታው ተበትነን ያለነው። ከድህነት ጋር ተደምሮ አገርም ስናጣ ምንድን ነው የምንሆነው? 100 ሚሊዮን ህዝብ እኮ ነው፣ መግቢያ እኮ አንዳችንም አይኖርም። ስለዚህ እንደ ቀልድ ባንወስደው ይሻላል። እቺ በ social media ጨፍር፣ ግደል፣ ምታ ምናምን የሚል ሰው የትም አያደርስም። በእድሜ የገፋን ሰዎች የተወሰነ ጊዜ በኋላ አንኖርም። ወጣቶች የት ነው የምትገቡት? አስቡበት። ሞቅ የምታደርጉት ደግሞ ወጣቶቹ ናቸው። ረጋ ብላችሁ አስቡ። አገራችን አንድ ነች። አንዷን አገር ከበተናት እንዳሁኑ ለመመለስ ማንም አይችልም። እርግጠኛ ሁኑ ይሄ። ስለዚህ አሁን ያለችዋን ተንከባክበን ከነ ችግሯ ይዘን ችግሩን እየፈታን እንኑር በአንድነት።
በዚህ ዝግጅት ላይ የተገኙ ተሳታፊዎች እንደተናገሩት መንግስት አቅሙን ማሳየትና የህግ የበላይነትን ማስከበር እንዳለበት የገለጹ ሲሆን፣ አያይዘውም ኢትዮጵያ ከህዝቦቿ በቀር ሌላ የላትምና ለሀገራችን መፍትሄ ፈላጊ መሆን አለብን ብለዋል።
መንግስት power አለው፣ አቅም አለው። አቅሙን አሟጦ መጠቀም አለበት። እኔን ከትግራይ ነጥሎ ማየት አይቻልም። አማራን ከኦሮሞ ነጥሎ ማየት አይቻልም። ኦሮሞን ከአማራ ነጥሎ ማየት አይቻልም። ይሄን የሚፈልጉ ሰዎች ለተወሰነ ጊዜ ለፖለቲካ ንግድ ሊሆንላቸው ይችላል። In long term ሊሆንላቸው ሊሳካላቸው አይችልም። ይሄንን አስምረን ልናውቅ ይገባል።
ሌላ በዝግጅቱ ላይ የተገኙት የሃይማኖት አባት የተሰማቸውን ሐዘን በመግለጽ ለሁሉም መጽናናትን ተመኝተዋል።
መላው የኢትዮጵያ ሕዝብ መሪር ሐዘን ነው። ይሄ ሐዘን ለመላው የኢትዮጵያ ሕዝብና ለሟች ቤተሰቦች መጽናናቱ እንዲሰጥልን እንጠይቃለን። በሀገራችን እንዲህ ያለ አስደንጋጭና አሳፋሪ ድርጊት እንዳይፈጸም በኢትዮጵያ በሪያድ የሀገር ሽማግሌዎችና የሃይማኖት መሪዎች ስም አላህን እንለምናለን። ሐዘኑ ለሁላችንም መሪር ነው፣ እጅግ መሪር ነው። ዝም ብለን መሪር ብቻ ሳይሆን በጣም እጅግ መሪር ነው። የሚያሳፍርና የሚያሳዝን ነው። እንዲህ ያለ ነገር እንዳይደገም አላህን እንማጸናለን። ኢንሻአላህ ከአሁን በኋላ እንዲህ ያለ ነገር አይደገምም ብለንም እንመኛለን።
በመጨረሻም ክቡር አምባሳደር አብዱልአዚዝ አህመድ ከተሳታፊዎች ለተነሱ ሀሳቦችና ጥያቄዎች መልስ ሰጥተዋል።
የመንግስትን አቅም በተመለከተ የተነሳውን ነው ልነግራችሁ የምፈልገው።
ስለ መከላከያ ኃይላችን ምን እንደሚመስል ሰሞኑን የተደረገው ነገር ያሳያል ብዬ ነው እኔ የምገምተው። መከላከያችን በጣም ጠንካራ፣ አንድ ለአንዲት ኢትዮጵያ የተሰባሰበ ኃይል ነው ያለ። በዚህ በትንንሽ ስቅታ ችግር ውስጥ የሚገባ መከላከያ ያለ መሆኑን አስመስክሯል። አይታችኋል። መቼም ሁላችሁም ብላችኋል። ለቤተሰቦቻቸው መጽናናቱን፣ ለኢትዮጵያ ሕዝብ በሙሉ መጽናናቱን ነው የምንመኘው። አሁን የተናገሩት አባት ያሉት ነገር በእስልምና ሃይማኖት በሌላውም ሃይማኖት ነው ያለው። አንድን ሰው የገደለ መላውን ሕዝብ እንደገደለ ነው የሚቆጠረው ያለ አግባብ። ስለዚህ እነዚህ ሰዎችን ብቻ አይደለም የገደሉት፣ የኢትዮጵያ ሕዝብ መግደላቸው ነው በእነሱ ቤት። የኢትዮጵያ ሕዝብ ግን አይሞትም። የበለጠ ጠንክሮ የበለጠ አንድነቱን ጠብቆ ነው የሚሄደው። ስለዚህ ለሁላችንም መጽናናቱን ይስጠን።
ክቡር አምባሳደር አብዱልአዚዝ አህመድ አሁን በሀገራችን በተፈጠረው ሁኔታ መንግስት አጥፊዎችን በመከታተል ለሕግ የማቅረቡን እንቅስቃሴ አጠናክሮ የቀጠለበት መሆኑን ገለጹ። በአገር ቤት መንግስት የዲሞክራሲ ምህዳሩን በማስፋት ሁሉም የፖለቲካ ተዋንያን በሀሳብ ጥራት አሸናፊ የሚሆኑበትን እድል የተፈጠረ መሆኑንና መንግስት ሕግ የማስከበሩን እንቅስቃሴ በማፋጠን የለውጥ ሂደቱን እያስቀጠለ መሆኑን ክቡር አምባሳደር አስገንዝበዋል። መንግስት የውጭ ግንኙነትና የዲፕሎማሲ ማጠንጠኛ በውጭ የሚኖረው ዜጋ መሆኑንና በዚህ መስክም ሰፊ ስራዎች እየተሰሩ መሆኑን ገልጸዋል። በሳውዲ አረቢያ ያለው ህብረተሰብ ይህንን የዲሞክራሲ፣ የሰላም፣ የልማት፣ የለውጥና የዜጋ ተኮር ዲፕሎማሲ እንቅስቃሴ እንዲደግፍ ክቡር አምባሳደር አብዱልአዚዝ ጠይቀዋል። በአገር ቤት ያለው ሁኔታ የተረጋጋ በመሆኑ በሳውዲ አረቢያ ያለው ማህበረሰብ ይህንን በመገንዘብ የዕለት ኑሮውን በሰላም እንዲመራና በአገራችን የለውጥ እንቅስቃሴን በመደገፍ ከመንግስት ጎን እንዲሰለፍ ጥሪያቸውን አስተላልፈዋል። በዚህ ወቅት ማህበረሰቡ ይህ የመንግስትን ጥሪ እንደሚቀበሉና ድጋፋቸውንም በውይይት መድረኩ ገልጸዋል። ተሳታፊዎቹ በርካታ አስተያየቶች የሰጡ ሲሆን ማህበረሰቡም ጥቃቱን በማውገዝ መንግስት አጥፊዎችን ለህግ የማቅረብ እንቅስቃሴውን እንዲቀጥል አስተያየት ሰጪዎቹ ጠይቀዋል። በሳውዲ አረቢያ ያለው ማህበረሰብ በአገር ቤት በክቡር ዶክተር አብይ አህመድ የለውጥ መሪነት እየተካሄደ ያለው ሁሉን አቀፍ ለውጥ የታለመለትን ግብ እንዲመታና እንዲሳካ ከመንግስት ጎን የሚቆም መሆኑን ተሳታፊዎቹ አረጋግጠዋል። የዕለቱ የመታሰቢያና የውይይት መድረክ በኢትዮጵያ ሕዝብ መዝሙር ፍጻሜውን አግኝቷል። የተወደዳችሁ የዝግጅታችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ሳምንታዊ ዜናዎቻችን ይህን ይመስላሉ። በዩቲዩብ የምትከታተሉን ቻናላችንን subscribe በማድረግ፣ በፌስቡክ የምታዩን ደግሞ share፣ comment፣ like በማድረግ ዝግጅታችን ለሌሎች ዜጎቻችን እንዲደርስ እንድታደርጉ እየጠየቅን በአጠቃላይ ስለ ዝግጅታችን ያላችሁን አስተያየት፣ ጥቆማ አድርሱን፣ እናስተካክላለን። መልካም ሳምንት እንዲሆንላችሁ በመመኘት እንሰናበታለን። ሰላም ሁኑ።